መንግስተ ሰማያት መግባት በጣም ቀላል ነው። መንግስትን ግን ወደዚች ምድር ማምጣት አስቸጋሪና ከባድ ነው። ዋጋ ይፈልጋል። እግዚአብሔር ደግሞ መንግስተ ሰማያት ሄደን እንድንገባ ብቻ አይደለም፣ መንግስቱን ወደ ምድር እንድናመጣ አገዛዙን የነሱ አምላክ ይለያል ተብሎ እንዲባል እግዚአብሔር ይፈልጋል። በአንቺ ውስጥ ተገልጦ፣ በአንተ ውስጥ ተገልጦ። እኔ በዚች ምድር ላይ ያለው እግዚአብሔር ያለኝ አንድ ነውጥ ይመጣል አለኝ። ይሄ ነውጥ ደግሞ ዓለምን ጉድ የሚያደርግ ነው። ምድርን ያለፈው ምድርን አናወጥ ካለ እግዚአብሔር ሲገለጥ ምድርን ያናወጥ፣ አሁን ሰማያት ሁሉ የሚናወጥበት አንድ ታላቅ revival ሊመጣ ነው። ሃሎ፣ wow! የእውነት ነው። የፈውስ ፕሮግራም ብለን የማንዘጋጅበት ጊዜ፣ ፕሮግራም ብለን የማንልበት ጊዜ ይመጣል። በሄድክበት ሁሉ የምታናውጠው መንግስት በአንቺ ላይ ከሚመጣው፣ እኔ መጽሐፍ ቅዱስን ከምወደው በጣም ውስጥ አንዱ በሁሉ የሚሰራ ስንት አባት አለን በክርስትናችን። እኛ church እዚህም እርግጠኛ ነኝ special ሰው የለም። Special አምላክ ብቻ ነው። የተቀባ የተለቀለቀ ምናምን የለም። የተቀባ የተለቀለቀ የናዝሬቱ ኢየሱስ ነው። ንገሩኝ፣ የሃይማኖት መሪዎችን አስቧቸው፣ እነ ቡድሃ፣ ሼንቶይዝም፣ ሌሎችንም ሁሉም ሃይማኖት መሪዎች በዓለማችን ላይ እስከ ዛሬ 100 ቢሊዮን ሕዝብ ኖረን ተብሎ ነው የሚገመተው። እነዚህ ሁሉ ሞት አሸነፋቸው። የትኛውንም የሃይማኖት መሪ ሄዳችሁ መቃብሩን ብትቆፍሩ እነሆ የአጥንቱ ቁርጥራጭ ላይ በምድር ላይ ይገኛል። የኔ እምነት ጀማሪ ፈጻሚ ሞተ፣ ተቀበረ። ሃሎ፣ ሰይጣን ጅል ነው፣ ቀበረው። አርብ ቀበረው። ቀደ እሁድ እንደምትመጣ አያውቅም። አይ በአንቺም ጉዳይ እኮ ቀበርኩኝ አበቃልኝ ሲል
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ዛሬ ቀን ከተማ ውስጥ ምንድን ነው የሆነው? በሉት እስቲ። የላቀ ሩጫ ብዬ ነው እኔ ደግሞ ዛሬ የመጣሁት። መጽሐፍ ቅዱሳችን የያዛችሁ የዕብራውያን መልእክት ላይ ምዕራፍ 12 ላይ አብረን እናያለን። ቁጥር 1 ጀምሬ ላንብበው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት በሉት እስቲ እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ልኬት የሌለ ሰማይ በስንዝር ሲለካ፣ የምድር ውሃ በእፍኝ ሲሰፈር፣ ተራሮችና ኮረብቶች በሚዛን ሲመዘኑ፣ የምድር አፈር በመስፈሪያ ሲሰፈር፣ አሕዛብ በአጠቃላይ በገንቦ ውስጥ እንዳለ ጠብታ ሲለካ፣ በሚዛን ላይ እንዳለ ትቢያ ሲለካ፣ አንተ ግን መለኪያም የሌለ ምሕረትና ቸርነት ለእኛ በዝቶ ምንም ግድ ሳይልህ የፍቅር ጽናት ብርታት እኛ ላይ ሆኖ መወደድ የማይገባንን ወደህን ምሕረት ስላደረክልን እናመሰግናለን። ብንናገረው፣ ብንቆጥረው፣ ብንደምረው፣ ብናባዛው ቃላችን ሊገልጠው አይደለም። ይሄንን ለእኛ የሆነውን እንኳን መላእክቶች እንኳን ሊያዩት ይጓጉ ነበር ይላል ቅዱስ ቃልህ። እውነትን መጓጓት ብቻ አይደለም። አምላክ ሰው ሆነህ በዛች በረት ውስጥ በተገኘ ጊዜ ድንገት የሰማይ ሰራዊት መላእክቶች በሚካኤል የሚመሩት ለመጀመሪያ ጊዜ ጦራቸውን ጥለው ኳየር አቋቁመው ክብር ለአርያም ለእግዚአብሔር ብለው ላንተ አመሰገኑ። ለሰው ልጆች ደግሞ ሰላም ብለህ እንዲዘምሩ መላእክትን ያስደረግከው የእኛ የደህንነት ታሪክ ነው። ልጆች ስላደረግከን እናመሰግናለን። ቃል የለንም፣ ቋንቋ የለንም። የደስታችን ጫፍ አንተ ራስህ ስለሆንክ እናከብርሃለን። በኢየሱስ ስም አሜን። ስለ ሩጫ ነው ታሪክ ዞር ብላችሁ እንድትሰሙ የፈለግኩትና 10,000 ኪሎ ሜትር ማሞ ወልዴ ቀደመ። በባውዛ ሮጦ አያውቅም። ኬንያዊ ልክ ሊገባ ማሞ ወልዴ ሲል ውህ ሲል ደንግጦ ዞር ሲል ያኛው ቀደመው። እሱ ነው ጥላዬ መስሎኝ ብሎ እንትን ያደረገው። እና ይህን ታሪክ ያመጣሁበት ምክንያቶች አሉኝ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስ ፈጻሚ ኢየሱስን ተመልክተን በፊታችን ምን እናድርግ? እንሩጥ ይላል። ጆን ስቲቭ አኳሬ የተባለ ታንዛኒያዊ ሯጭ በዚህ ታሪክ ውስጥ ነው። እንደምታውቁት በ1960 በሮም አደባባይ ላይ አበበ ቢቂላ በባዶ እግሩ ሄዶ የዓለምን ሪከርድ ለመጀመሪያ ጥቁር ያሸነፈበት ነው። ሪከርድ ሰበረ። ከ30 ዓመት በፊት ጣሊያኖች መጥተው እዛ ጋ ላይ የካቶሊክ church ፖፑ ኢትዮጵያን ለመደብደብ በቦምብ መሳሪያውን ባርከው የላኩበት አደባባይ ላይ በባዶ እግር ሪከርድ ሰብሮ ሲያሸንፍ የኢትዮጵያ ባንዲራ ከፍ አለ በጠላት ምድር ላይ። እና ይሄ ሲጽፉ ባለታሪኮች ምንድን ነው ያሉት? ብዙ ሺህ ወታደር ተልኮ ያልተቻለ እንትን ያደረገ አንድ የኢትዮጵያ ወታደር መጥቶ ጣሊያንን አሸነፈ ብሎ ስለ አበበ ቢቂላ ተነግሯል። በ1964 እንዲሁ ጃፓን ቶኪዮ ላይ አበበ ቢቂላ አሸንፏል። በ1968 ሜክሲኮ ላይ አሁን የሆነውን ታሪክ ነው የሰማችሁት። ማሞ ወልዴ አበበ ቢቂላ እግሩን ይታመምና በል ቅደም ይለዋል። ማሞ ወልዴ ሄዶ ድል አድርጎ ኢትዮጵያን ሶስት ጊዜ በማራቶን ኦሎምፒክ ላይ የወርቅ በማምጣት አገራቸውን አኩርተዋል። ይሄ ለኢትዮጵያኖች ታላቅ ድል ነበረና በዚያን ጊዜ ውስጥ ከተከሰቱ ክስተቶች ዛሬ ልነግራችሁ የፈለግኩት ጆን ስቲቨን አኳሬ የተባለው የታንዛኒያ ሯጭ ከታንዛኒያ ተነስቶ ሜክሲኮ በ1968 ዓመተ ምህረት ለሩጫ ተወዳድሮ ነበርና በመሀል ላይ እግሩ ይታመማል፣ ወለምታ ይዘዋል፣ ይጎዳል ወድቆ። ከዛ ሩጫውን ይቀጥላል እያነከሰ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ይከታተሉታል። ዝም ብለው ጨዋታው ተበትኗል። መጨረሻ ላይ ልክ ረጅም ሰዓት ነው እና ሄዶ ልክ ክሩ ጋር ሲደርስ እንዲህ ብሎ ዘለለ። በጣም ትንሽ ጤና የለውም ብለው አስበው ነጮቹ ተከታትለውት ነበርና ለምንድን ነው አንደኛ ታመሃል፣ ጉዳት ደርሶብሃል ያላቋረጥከው፣ ደግሞ እዛ ስትደርስ ለምንድን ነው የተደሰትከው ብሎ ሲል አገሬ ታንዛኒያ ወደ 25,000 miles የትራንስፖርት ከፍላ የሆቴል ችላኝ ስትልከኝ እንድጀምር ብቻ ሳይሆን እንድጨርስም ስለላከችኝ ነው አለ። እኔና እናንተም ጌታ ኢየሱስ ክርስቶስ ዋጋ ከፍሎብናል። ስለዚህ የጀመርነውን ሩጫ እንድንጨርስ እግዚአብሔር ከኔና ከእናንተ ይፈልጋል። በክርስትና ውስጥ ሩጫ የህይወት ጉዳይ ነው። የዕብራውያን ጸሐፊ በዚህ በምዕራፍ 12ኛው ምዕራፍ ላይ በአትሌቲክስ አንዱና ትልቁ ነገር የዜግነት ጭብጥ አጣምሮ አቅርቦ አንድ ሰው የአገሩ ዜጋ ሳይሆን ብሔራዊ ውድድር ሊሳተፍ አይችልም። ዜግነት መኖር አለበት። በሩጫ ውስጥ ደግሞ በፊታችን ሩጫቸውን የጨረሱ የእምነት አባቶች እንዳሉ በዕብራውያን እዚሁ ምዕራፍ 11 ላይ ይናገራል እንዲህ እያለ፣ እንግዲህ ምን እንላለን? ቁጥር 32 እንላለን። ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛል። እነሱ በእምነት ነገስታትን ድል ነሱ፣ በእምነት ጽድቅን አደረጉ፣ በእምነት የተስፋውን ቃል አገኙ፣ በእምነት የተስፋ የአንበሶችን አፍ ዘጉ፣ በእምነት የእሳትን ኃይል አጠፉ፣ በእምነት የሰይፍ ስለትን አመለጡ፣ በእምነት ከድካማቸው በረቱ፣ በእምነት ጦር ኃይለኝ የባዕድ ጭፍሮች አባረሩ፣ በእምነት ሴቶች ሙታኖችን በትንሣኤ ተቀበሉ። ሌሎች ማዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች በመዛበቻ እያለ ከሩጫቸውን የጨረሱትን የእምነት ጀግኖችን ታሪክ ይናገራል። ስለ ሩጫ ነው የሚናገረው። ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ መጽሐፍ ቅዱስ የያዛችሁ እንዲህ ይነበባል። ብዙዎች ስለ ክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነሱ እላቸዋል። አሁንም እንኳን ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 9 ማለት ነው። እሽቅድድም ስፍራ ቁጥር 22 ላይ በእሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋ እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ምን አድርጉ? ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዛ የሚጠፉትን አክሊል ሊያገኙ፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እጎስማለሁ ይላል ጳውሎስ። ጳውሎስ በክርስትና ሕይወቱ ያለማቋረጥ የሚደረግ ትግል ጽናት የሚያስፈልገው መሆኑን የግሪኮችን የአትሌቲክስ ውድድር ምሳሌ በማድረግ የሕይወትን ሩጫ በሚገባ ለመሮጥ መንግሥተ ሰማያት ክርስቶስ የሚሰጠውን ሽልማት ለመቀበል መዘርጋት፣ መፍጠን አስፈላጊ እንደሆነ፣ ይሄ እንዲሆን ደግሞ ሁሉን እንደ ጉድፍ አድርጎ እንደ ጣለ ይናገራል። ጳውሎስ ሲናገር እሱና ትንሣኤውን ኃይል እንዳውቅ በመከራው እንድካፈል ሙታን ትንሣኤ ልደርስ ቢሆንልኝ እንኳን በሞቱ እንድመስል እመኛለሁ ይላል። ጳውሎስ በሕይወቱ መጨረሻ ላይ መልካምን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህን የጽድቅ ጻድቅ ፈራጅ የሆነው ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት እንጂ ለእኔ ብቻ አይደለም ብሎ ተናግሯል። እንግዲህ የምናገኘው አክሊል አለን። አክሊሉን የክርስትና ትግል ውስጥ ሩጫ ነው። ሩጫ ደግሞ ራስን መግዛት፣ መስዋዕትነት ይፈልጋል። በዓለም የሚደረገው ሩጫ ሁሉ ይሮጣል። የሚያሸንፈው ሽልማትን የሚቀበለው ስንት ነው? አንድ ወርቁ ነው የሚቀበለው። በመንፈሳዊ ሩጫ ግን ሁሉም በሚገባ ከሮጠ የማይጠፋውን አክሊል ይቀበላል። የማንንም ሪከርድ አይደለም፣ አንወዳደርም። በራሳችን ስንሮጥ ለሁሉ ሽልማት አለው። እነዛ ለሚጠፉ አክሊልን፣ እኛ ደግሞ ለዘላለም አክሊል አለን። ክብር ለእግዚአብሔር ይሁን። በታሪክ እንደምናውቀው ሩጫ ሲሮጥ ምንድነው ሲያሸንፉ ኦሎምፒክ ላይ ወይራ የዘንባባና ወይ ወይራ ጭንቅላታቸው ላይ ተገምዶ ይደረጋል። በክርስትናም ውስጥ በታማኝነት ካገለገልን ሽልማቱ የማይጠፋ የክብር አክሊል በፊታችን አለ። ኧረ በደንብ አሜን። ከእግዚአብሔር የተዘጋጀ ለሰዎች ስጦታ አለ። የዘላለም ሕይወት ለኃጢአተኞች ሰው መሰጠቱ መጽሐፍ ቅዱስ እንደዚህ ይላል፣ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። እኔ ሕይወት እንዲሆንላችሁ ምን እንዲል በሉታ እንዲበዛላችሁ። ጌታችን ኢየሱስ ሕይወት ሊሰጠን ብቻ አይደለም የመጣው። ምን ሕይወት የሚበዛ ሕይወት ነው። የሚበዛ ያለው በጣም ቀላል ነው፣ የዘላለም ሕይወትን ማግኘት። አንድ ሰው ከልቡ አምኖ ጌታችን ኢየሱስን ከተቀበለ ወዲያ የዘላለም ሕይወት በሉታ ያገኛል። የዘላለም ሕይወት ራሱ ምንድን ነው ብለን ስንል ምን ማለት ነው? ዘላለም ጌታ ጋር ሄደን መኖር ነው? አይደለም። ከዚች ዓለም ሄደን ለዘላለም እዛ የምንኖርበት ቦታ አይደለም። ምክንያቱም እዛ ዘላለምን ፈጥሮ እግዚአብሔር በዘላለም አኑሮ እሱ ከዘላለም ውጪ ነው። ይህ የምታዩት ቁሱ አካል የመጣው time and space ቁሱ አካል የመጣው ጊዜና ቦታ በመገኘቱ ነው። እግዚአብሔር ግን ዓለም ሳይፈጠር በፊት ስለነበረ እሱ ጋር ጊዜም ቦታም የለውም። ስለዚህ እዛ ስንሄድ የምንኖረው ትላንትናና ነገ የሉም። እዛ ሁሌም አሁን ናቸው። ስለዚህ እዛ ሄደን አይሰለቸንም። አሎ ሁሌም አሁን ነው የምንኖረው። የሚገርም ነገር ነው። ለዚህ ነው አለማወቅ ወደ ማወቅ ሙሉ እውቀት የሚኖረን። በጌታ አምነው የዳኑትን ሰዎች ከኛም በኋላ የሚመጡትን ሁሉ ማንም ሰው አይነግረንም፣ እናውቃቸዋለን። እንዳናቃቸው ቦታና ጊዜ ስለከለከለን እዛ ደግሞ ስለሌለ በቀጥታ ሙሉ እውቀት ይኖረናል። የዘላለም ሕይወት መኖር ማለት አሁን መኖር ማለት ነው። አሜን በሏ። ምን ማለት ነው ታዲያስ? እዛ ሄደን ነው ያን የምንኖረው? አይደለም። እንደምታውቁት እግዚአብሔር ሰውን ባለፈውም እንደ ይህን ሀሳብ ገልጬላችኋለሁ። እግዚአብሔር ከጊዜ ውጪ ነው። ደግሞም እግዚአብሔር ማንንም ጀምሮ አስጨርሶ አያውቅም። አስጨርሶ የሚያስጀምር አምላክ አይደለም። ምክንያቱስ ሰሞኑን ባለፈው በጣም እግዚአብሔርን አመሰገንኩኝ። እንኳን በስድስተኛው ቀን ሰውን ፈጠርክ፣ በሁለት በሶስተኛው ይረብሻል አብሬ ፈጠርኩ ሊል እግዚአብሔር ጀምሮ አይደለም የሚያስጨርሰን። ለምን ብትሉኝ ኢየሱስን ዓለም ሳይፈጠር በፊት የታረደው ምን ይለዋል? በግ ይለዋል። ዓለም ሳይፈጠር በፊት፣ ዓለም በኃጢአት ከመበከሏ በፊት ቀራንዮ ነበረ በእግዚአብሔር ሐሳብ ውስጥ። እኔና እናንተን እንኳን የመረጠ መቼ ነው? ዓለም ሳይፈጠር በፊት ነው። የሰዎች ጥያቄ ከመኖሩ በፊት እግዚአብሔር አቅርቦትን ያደረገው። ያንቺም ጥያቄ አንተ ጥያቄ ሳይኖር መልሱን ያዘጋጅተዋል። ስለዚህ እግዚአብሔር ጨርሶ ነው ያስጀመረው። ኧረ በደንብ የኔ ነገር አልቋል በሉ እስቲ። ማንም እጅ ሊሆን አይችልም። እሱ ጨርሶታል። ሃሌሉያ። ያ እሱ የጨረሰው መቀበያው መንገድ አንድ ነው። ጻድቅ በእምነት በሕይወት ይኖራል። በደረቅ ምድር አይሁዶች እስራኤላውያን ምን ሆኑ? ተሻገሩ ይልና በሙከራ ደግሞ ግብጾች ሲሞክሩ ተዋጡ ይላል። ክርስትና ሙከራ ሳይሆን የእምነት ጉዞ ነው። ለሚያምን ያለቀ ነገር ነው። ዛሬ መልሱ ኧረ በደንብ የኔ ነገር አልቋል በሉ እስቲ። በማንም እጅ አይደለም፣ በሱ እጅ ነው። ነገርሽ አልቋል። እኛ መጽሐፍ አናጽፍም አለው። ዳዊት ሲናገር እንዲህ ነው፣ ግሩምና ድንቅ ሆኜ ተፈጥሬአለሁ፣ እጅግ አመሰግንሃለሁ። ስለ እኔ ከመፈጠሬ በፊት መጽሐፍ ጽፈሃል። አልቋል የኔ ነገር፣ ያንቺ ነገር ዛሬ እንኳን እዚህ እንደምትሆኝ ተጽፎ ነበር እኮ። ሃሌሉያ! ስለ ጌታ ክብር ስጡት። እንዳልኳችሁ አንድ ነገር አስቡ። እግዚአብሔር ከጊዜ ውጪ ነው። ሰውን ግን አለማወቅን ዘመን አልፎ ንስሐ እንዲገባ በጊዜ ውስጥ ከተተው ሰውን። ጊዜ ደግሞ ሶስት መስመር አለው። ትላንት፣ ዛሬ፣ ነገ አይደለ? ግድግዳ ላይ ሰዓት እንስቀል እንጂ እጃችን ላይ ሰዓት እንሰር እንጂ እኛንም በጊዜ ታሰር ነው። ጊዜ ታስሮ አያውቅም። አሁን የዓለማችን 75% ህዝብ ጸጸት ላይ ነው። ያለፈው ዘመን ይሄን ባላደርግ ይሄ ውጤት አይመንም ብሎ ጸጸት ላይ ነው ያለው። ደግሞስ ትላንትና ነገን እየፈራ ነው ሰው። ዓለማችን ሁሉ ነገን እየፈሩ በትላንት ጸጸት 25% ነው አሁን እየኖሩ አይደለም። ደግሞ የሚገርመው ፍርሃትና ጸጸት ሲጋቡ ትልቅ ጎረምሳ ይወልዳሉ። ትልቅ ልጅ ጭንቀት የሚባል ሃሎ ህይወት circle ናት። ትውልድ ይሄዳል፣ ትውልድ ይመጣል። ሁሉን ነገር መስከረም ይሄዳል፣ እንትን የሚል ነገር የለም፣ ይሽከረከራል። የዘላለም ህይወት ስናገኝ ግን ያ ሽክርክሪት ይሰበርና ከዘላለም ጋር ትገናኛለህ ማለት ነው። አሁን ስንኖር wow ትላንትናም በደሙ ታጥበን ነገ እሱ ላይ ጥለን ዛሬ እንድንኖር ነው እግዚአብሔር የፈለገው። እስቲ በደንብ አሜን አሜን። ምንም ኃይል የማይቋቋመው ነገር አሁን የሚለው ነው። Now time የምንለው ከ circle ኡ ከዚህ ከፍጥረተ circle ውስጥ ወጥተን ዘላለም ህይወት ጋር ስንገናኝ ቀጥታ የኛ ነገር ኧረ በደንብ በደንብ የአንቺ ነገር አልቋል ነው። Please ስለኛ ማንም ሊነግረን አይገባም። የኛ በሽታ ከገደለው ዶክተሮች ጓደኞቼ የነገሩኝ በሽታ ከገደለው ይልቅ በእኛ ሀገር ውስጥ መድኃኒት የገደለው ይበዛል አሉኝ። ምንድን ነው ስል የኢትዮጵያን ችግራችን manual አናነብም አደለ? እና ስለዚህ መንግስት ጠዋት አንድ ሁለት እያለ pharmacist አስቀምጦ፣ ምክንያቱም እዛ ላይ ኮት አለ፣ ምኑ manual ኡ አለ። ስለ መድኃኒቱ ትክክለኛው መግለጫ የሚሰጥ manual አለ አይደል? ስለማናነብ ብዙዎች ያለ አግባብ ተወስዶ የተጎዱ ብዙ እንዳሉ ነው የተነገረኝ። የሞቱም አሉ። Manual ማለት የዛ መድኃኒት ባለ ፈጣሪ አይምሮ ማለት ነው። እግዚአብሔርም ሰውን ፈጠረና አብሮ manual አመጣ። ይሄ አለህ ያለንህነን አልገባችሁም? ምንድን ነው በጭበጭ? ይሄ አለህ ያለኝን አለኝ፣ ትሆናለህ ያለኝን ሆናለሁ። Wow manual ይሄ ነው። ማንም ሰው ተነስቶ ስለ እኔ መመራመር አይችልም። በጣም የማስፈልግ ሰው እንደሆንኩ ገብቶኛል እኔ። ምክንያቱም ዶክተር ማይልስ ሲናገሩ በአንድ ሌሊት ውስጥ በግንኙነት ውስጥ ወደ 5 ሚሊዮን የሚሆን ዘር ሰው የሚሆን ዘር ነው። Imagine እናትና አባቴ በተገናኙ ጊዜ ከ4 5 ሚሊዮን ሁሉ ጠራርጎ ለዚች ፕላኔት የምታስፈልገው አንተ ነህ ብሎ እኔን ስላመጣ ማንም ስለ እኔ ሊነግረኝ አይችልም። ከ5 ሚሊዮን የተመረጥኩት። አሁን የእኛ ምክር ቤት የሚመረጡት እንደራሴዎቻችን እነሱ እኮ 100,000 ነው፣ ከ100,000 ነው የሚመረጡት። እንደራሴያችን ናቸው፣ ግን ያው እንደራሳቸው ናቸው። ተዋቸው፣ እሱ ምን አገባኝ እኔ። ግን እንደራሴ ያለን እኛ ኢየሱስ እንደራሴያችን ነው። ክብር ለማን ይሁን? በቃ አታስፈልግም አንቺ ምንድነሽ የሚለው ተሳስቷል። Manual ስላላነበበ ነው። ሃሎ manual ኡ ይሄ ነው። ምን ሆነናል? የእግዚአብሔር ልጆች። ይህ ምን አይነት ነገር የእግዚአብሔር ምን ልጅ wow! ምን ክብር ለማን ይሁን? ኧረ በደንብ በሉት። ታዲያስ ዘላለም ሕይወትን አግኝተናል። ግን እወቁ፣ መንግስተ ሰማያት እኩል አይደለም ሰው ሁሉ። መንግስተ ሰማያት ልዩነት አለ። ጌታ ኢየሱስ ሲናገር እንዲህ አለ፣ እኔ ወደ አባቴ እሄዳለሁ፣ በአባቴ ዘንድ ስንት አለ? ብዙ መኖሪያ አለ። ብዙ መኖሪያ አለ። የተለያየ ስታንዳርድ ያላቸው ቤቶች አሉ በሰማይ። አልገባችሁ? ሰውየው አሜሪካ ሀገር ውስጥ ነውና ኢንጂነር ነው። የ real estate company ውስጥ በጣም ስኬታማ እንዲያደርግ የሆነ ሰውዬ ነው እና ይሄ ሰውዬ ብዙ ስኬት አመጣ፣ ድርጅቱ ከፍ አለ። በኋላ ሰለቸውና በቃ ብዙ ዘመን አገልግያለሁ፣ ጡረታ መውጣት ፈልጋለሁ አለ። ጡረታ ማለት ጥሩተኛ ነው አደለ? ጥሩተኛ ማለት ነው። እና አይ ደሞዝ እንጨምራለን አልለቅህም አሉት።
No አለ እሱ። ተቆጣ፣ ተበሳጨ፣ በቃኝ አለ። በኋላ ውሳኔ ወሰነው ድርጅቱ፣ ፕሬዚደንቱ ተሰብስበው አንድ በአይነቱ የተገረመ ድንቅ ቤት ሰርተህ እንለቅሃለን አሉት። ተበሳጨና ቤቱን ሽክሽክ አድርጎ ሰራና ቁልፉን ለፕሬዚደንቱ ሰጠ። ትልቅ ፕሮግራም ተደረገ። ስለ እሱ መልካምነት ከተነገረ በኋላ የመጨረሻው እናከብረዋለን፣ ለዚህ ለሱ መኖሪያ እንዲሆን ይህን ቁልፍ ሰጠነው አሉ። ካሴ ጉርባ በማይመጥነው ቤት ውስጥ ኖረ። አንድ እህት ምናልባት በቴሌቪዥን ላይ ነው ያየሁትና ምስክርነት ስትናገር አንድ አገልጋይ ነበር፣ ፓስተር ነው፣ እረኛ ነው። መጋቢነትና እረኝነት ትንሽ ይለያያል። ዛሬ ብዙ መጋቢዎች ነን ያለ ነው፣ እረኛ በጣም ጥቂት ነው። መጋቢ ማለት የሚመግብ አይደል? እኛ ድሮ ላሞች ነበሩን እና ላሞቹ የወተት ላም ስለሆኑ ወተት የሚያመጣ ምግብ እየፈለግን ነበር የምንሰጣቸው። ምን እንድናገኝ? ለእነሱ ጥቅም ሳይሆን ከነሱ። መጋቢ ማለት እሱ ነው። እረኛ ግን ሲስቱ ይገስጻል፣ ሲወድቁ ያነሳል፣ ሲሰበሩ ይጠግናል። የሚወዱትን ሳይሆን የሚያስፈልጋቸውን ነው የሚናገረው፣ ትተው እንኳን ቢሄዱ። አሁን እኮ በቃ ክፉ አትናገሩ እየተባለ ነው። ኃጢአት ምናምን አትውቀሱ እየተባለ ነው መጋቢ። ምክንያቱም አስራቱ መባው እንዳይቀር። ለምን ተጠርጎ አይሄድም? እረኛ ሆነን እናገለግላችኋለን። ስታጠፉ ኃጢአት ኃጢአት ነው። እሱን እመጣበታለሁ። እንግዲያውስ እግዚአብሔር አሁን አገልግለን ልባችን ወልቋል መሰለኝ። አንድ ጊዜ ጎንደር ላይ ነው፣ የኢትዮጵያ የትምህርት ሚኒስትር ድሮ ነው እና በኢህአዴግ ጊዜ ውጤታማና ስኬታማ ፍሬያማ የሆነ ርዕሰ መምህራኖች የመሸለም ፕሮግራም ነበራቸውና አንድ ከጎንደር ገጠር ውስጥ ተሸላሚ ሆኖ ስለሱ ረጅም ሰዓት ተነገረና በኋላ ወርቅ ተሸለመ። ተመክሮውን እንዲያብራራ በቴሌቪዥን ነው፣ ቀጥታ ስርጭት ላይ ነው። ተነሳና ሰውየው እኔ ምንም አልሰራሁም አለ። ደነገጡ። ስንት ሰዓት ስለሱ ተነግሮ ምንም አልሰራሁም፣ ግን አንድ ነገር አውቃለሁ፣ በተኙ መካከል ቁጭ ብዬ ተገኝቼ ነው አለ። አሎ በምን አሁን አገለገልን በልባችን የወለቀው በተኙ መካከል ቁጭ ብለን ተገኝተን ይሆናል። ገና ያልተሰራ ወንጌል አለ። አረ በደንብ ያልተሰራ ህይወት አለ። ስሙ ለዘላለም ይባረክ። ክብር ለማን ይሁን? ለእግዚአብሔር ይሁን። እና ስትጸልዩ ምን ብሏል? መንግስትህ ትምጣ። መንግስተ ሰማያት መግባት በጣም ቀላል ነው። መንግስትን ግን ወደዚች ምድር ማምጣት አስቸጋሪና ከባድ ነው። ዋጋ ይፈልጋል። እግዚአብሔር ደግሞ መንግስተ ሰማያት ሄደን እንድንገባ ብቻ አይደለም፣ መንግስቱን ወደ ምድር እንድናመጣ አገዛዙን የነሱ አምላክ ይለያል ተብሎ እንዲባል እግዚአብሔር ይፈልጋል። በአንቺ ውስጥ ተገልጦ፣ በአንተ ውስጥ ተገልጦ ምን መንግስቱ፣ አገዛዙ፣ ስርዓቱ። ስለዚህ የኢየሱስ ክርስቶስ ተልእኮ እንዳውም ቤተ ክርስቲያንን ኢየሱስ ሁለት ጊዜ ብቻ ነው የተናገረው። የእሱ የልቡ ሐሳብ መንግስቱ ነው። አሜን። ስለዚህም ነው ድህረ ትንሣኤም ቅድመ ትንሣኤም ድህረ ትንሣኤም የኢየሱስ ክርስቶስ አፉን ከፍቶ እንዲህ ነው ያለው፣ የእግዚአብሔር መንግስት ቀርባለችና ምን በሉ በሉት እስቲ ንስሐ ግቡ አለ። ከትንሣኤ በኋላ 40 ቀን ያስተማረው ስለ church አስተዳደር አይደለም። የእግዚአብሔር መንግስት 40 ቀን አስተማራቸው ይላል። ስለ እግዚአብሔር መንግስት ቤተ ክርስቲያን ምስክር ናት። ማቴዎስ ወደ 56 ጊዜ ስለ እግዚአብሔር መንግስት ተናግረዋል። ማርቆስ ደግሞ 14 ጊዜ ስለ እግዚአብሔር መንግስት ተናግሯል። ሉቃስ 22 ጊዜ ስለ እግዚአብሔር መንግስት ተናግሯል። ዮሐንስ ግን አራት ጊዜ ነው የተናገረው። እሱ ከመንግስቱ ይልቅ የመንግስቱን ንጉሠ ነገስቱን አስተዋወቀን። ቃል ነበረ፣ ቃልም በእግዚአብሔር ዘንድ፣ ቃልም ምን ነበር? እግዚአብሔር ነበረ። የሆነ ሁሉ ያለ እርሱ አንዳችስ አልሆነችም ይልና በአባቱ እቅፍ ያለው ቃል ጸጋ ተሞላ በእኛ አደረ ይልና በአባቱ እቅፍ ያለው ማን ተረከው ይላል? ልጁ ኢየሱስ ተረከው። የመጀመሪያ ልጅ ማን ነው? ሴት ናት። ማን ናት ስሟ? ሰጲራ። እሺ። በእኛ ሀገር ድሮ ድሮ እዚያን ከተማ ውስጥ አሁንም ቢሆን ውጭ ከገጠር ክፍለ ሀገር ስትሄዱ የገሌ አባት ነው የሚባለው። አባት ስሙ አይታወቅም በአካባቢው። በማን ነው የሚታወቀው? በልጁ ነው። ማን ነው አባቱን የሚገልጥ? በሉታ ልጅ። ሴት ልጁን ከመውለዱ በፊት ለባለቤቱ ምን ነበር እሱ? ባል በሏ፣ ባል በሏ። አዎ፣ አባት ተብሎ አያውቅም። መቼ ነው አባት የሆነው? ልጅ ሲወልድ። እሷ ትቀርማለች ልጅ ለመሆንና አባት ለመሆን የቱ ይቀርማል? የቱ ነው የሚቀርመው? እንዴት? መጀመሪያ እኮ ባል ነው። መቼ ነው አባት የሆነው? ልክ ሲወልድ እሷ ልጅ ሆነች፣ እሱ አባት ሆነ። እኩል ናቸው፣ አይቀዳደሙ። አብና ወልድ አይቀዳደሙም። ማን ገለጠልን? ልጁ ኢየሱስ ክርስቶስ ገልጦልናል። ክብር ለማን ይሁን? ታዲያስ ለምን እንሩጥ? የማይናወጥ መንግስት አለን። ሃሎ፣ vote የማይደረግ፣ በምርጫ የማይመረጥ፣ ከዘላለም እስከ ዘላለም ንጉሥ የሆነ። እኔ ይገርመኛል፣ ስለ ኢየሱስ ሳስብ ይገርመኛል። እንደዚህ ይላል ዕብራውያን ጸሐፊ፣ እንደዚህ ይላል ምዕራፍ 12። እስቲ ይህች የኔ ቀን ናት በሉ። እንዲህ ይላል ቁጥር 25 ላይ፣ ስለሚነገረው እምቢ እንዳትሉ ተጠንቀቁ። እነዚያ ምድር ላስረዳ እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያን ጊዜ ድምፅ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ ሰማይንም አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ተሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጠው ጸንቶ እንዲኖር የሚናወጡት የተፈጠሩት እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ምን እንያዝ? ጸጋ መንግስት አለን። ምን የማይል? የማይነቃነቅ፣ ሃሎ፣ የማይነቃነቅ መንግስት አለን። በቅርብ፣ ሩቅ አይደለም፣ ቅርብ። እኔ በዚች ምድር ላይ ያለው እግዚአብሔር ያለኝ አንድ ነውጥ ይመጣል አለኝ። ይሄ ነውጥ ደግሞ ዓለምን ጉድ የሚያደርግ ነው። ሃሎ፣ ምድርን ያለፈው ምድርን አናወጥ ካለ እግዚአብሔር ሲገለጥ ምድርን ያናወጥ፣ አሁን ሰማያት ሁሉ የሚናወጥበት አንድ ታላቅ revival ሊመጣ ነው። ሃሎ፣ wow! የእውነት ነው። የፈውስ ፕሮግራም ብለን የማንዘጋጅበት ጊዜ፣ ፕሮግራም ብለን የማንልበት ጊዜ ይመጣል። በሄድክበት ሁሉ የምታናውጠው መንግስት በአንቺ ላይ ከሚመጣው፣ እኔ መጽሐፍ ቅዱስን ከምወደው በጣም ውስጥ አንዱ በሁሉ የሚሰራ ስንት አባት አለን? በክርስትናችን እኛ church እዚህም እርግጠኛ ነኝ special ሰው የለም። Special አምላክ ብቻ ነው። የተቀባ የተለቀለቀ ምናምን የለም። የተቀባ የተለቀለቀ የናዝሬቱ ኢየሱስ ነው። ንገሩኝ፣ የሃይማኖት መሪዎችን አስቧቸው፣ እነ ቡድሃ፣ ሼንቶይዝም፣ ሌሎችንም ሁሉም ሃይማኖት መሪዎች በዓለማችን ላይ እስከ ዛሬ 100 ቢሊዮን ህዝብ ኖረን ተብሎ ነው የሚገመተው። እነዚህ ሁሉ ሞት አሸነፋቸው። የትኛውንም የሃይማኖት መሪ ሄዳችሁ መቃብሩን ብትቆፍሩ እነሆ የአጥንቱ ቁርጥራጭ ላይ በምድር ላይ ይገኛል። የኔ እምነት ጀማሪ ፈጻሚ ሞተ፣ ተቀበረ። ሃሎ፣ ሰይጣን ጅል ነው፣ ቀበረው። አርብ ቀበረው። ቀደ እሁድ እንደምትመጣ አያውቅም። አይ በአንቺም ጉዳይ እኮ ቀበርኩኝ አበቃልኝ ሲል ታዲያ ማን አንድ ጊዜ አሉ ነው ይሄ እግዚአብሔር ጋር ሰይጣን ሄደና በጣም ብርቱ የሚሉትን ልጆቹን ሁሉ ድል አደረግኳቸው፣ አሸነፍኳቸው አለ። ሁሉንም ብርቱ ነን ጠንካራ ነን የሚሉትን ሲለው ያቃቱኝ ግን አንድ አለ። ምኖች? ደካሞቹ። እንዴት ሲለው ሁሌ አንተ ከደካሞች ጋር ነህ። ሃሎ፣ ከትዕቢተኛው ጋር ሳይሆን ደካማነት ደግሞ ጾም ጸሎት ማወጅ ነው። ሃሎ፣ ብርቱ አይፈልግም። ኃይል የሚያስፈልገው ማን ነው? ደካማ። ያለ አንተ መኖር አልችልም የሚል ማን ነው? Wow! እነሱን ሁልጊዜ ከእነሱ ጋር ስለምትሆን አላሸነፍኳቸውም አለ። ስሙ ለዘላለም የማይናወጥ መንግስት አለ። አንድ ጊዜ አሉ፣ ይሄን አንብቤ ነው አሉ አይደለም። ንጉሱ ሁለት ሀገር አለው እና የሚወዳቸውን ሰዎች ጠራና ሌላኛው አዲስ ሀገር እንዲሄዱ አዘዛቸው። ሲሄዱ ግን ለሁሉም መስቀል ሰጥቷቸው ነው። መንገዱ ረጅም ስለሆነ መስቀሉ ትልቅ ነው፣ እንደዚህ እንደናንተ። እና በኋላ እየሄዱ ሲደክማቸው፣ ያው መቼም ብልጥ ሰው አይጠፋም አይደል? ምንድን ነው ይዞን የሄደ ይዛችሁ ሂዱ ያለን ንጉሱ አለው። መስቀል ነው። ታዲያ መስቀልነቱን አይልቀቅ እንጂ ብንቆርጠውና ብናሳጥረውስ ቀለል ብናደርግ ብሎ ቆራረጡት። ደግሞም ቆራረጡት። በኋላ በእጃቸው መስቀል እየያዙ ሄዱ አሉ። እንግዲህ እዛ ሲደርሱ ወደዛች አገር ለካ ሲሄዱ በዛ መካከል ትልቅ ገደል አለ። ገደሉ ጋር ሲደርሱ መሻገሪያ አጡ። ከኋላ የመጣው ግን መስቀሉን እንደዛው ሳይቆርጥ የመጣ አታካብዱ አታካብዱ ያሉት መሻገር ሲያቅታቸው ያከበዱት ይሻገሩታል። እርግጠኛ ሁኑ። ሃሎ፣ ይከበድ እናካብዳለን። ኧረ በደንብ በደንብ በደንብ። ሃሎ፣ አዎ፣ ካጨበጨባችሁ አጨብጩ፣ ግድ የለም ይክበድ። እንግዲህ እንደዚህ የሚያሉ እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ምን ኃጢአት አስወግደን ይላል። ቶሎ የሚከበንን ምን ኃጢአት አስወግደን። ኃጢአት ሕግ መተላለፍ ነው። ሩጫ ምን አለው ማለት ነው? ሕግ አለው፣ ሕግ አለው። ኃጢአት ዓለምን ዓላማን መሳት ነው፣ አመፅ ነው። ሶስት ነገሮች አሉ፣ በደል እና ግፍ የሚባሉ ነገር። ኃጢአት፣ በደል፣ ግፍ። ኃጢአት ማለት ሕግን መተላለፍ ነው። ምሳሌ እሰጣቸዋለሁ ብዙ ጊዜ እኛ ጋር ያሉት ወገኖቼ እና ለምሳሌ መኪና ስትነዱ 10 መብራት ቢኖር ዘጠኙን አረንጓዴውን አልፋችሁ 10ሩን መጨረሻውን 10ሩን ጥሳችሁ ብትሄዱ ትራፊኩ አስቁሞ 9 ከ10 አድርገሃል እለፍ ይልሃል። ነገሩኛ አይልም። ለምን? አንዷ ህግ ምን አላት? ቀይ መስመር ናት። Already እናንተ ቀይ ስታልፉ ሰው ገላችኋል፣ ራሳችሁ ሞታችኋል ነው። ሁሉም ሞት አለበት። ልክ እንዲሁ በእግዚአብሔር ህግ ውስጥ ማንም ሰው አንዱን ከጣሰ ሁሉን ጥሷል። Special ጥሩ ሰው የሚባል የለም። ሁሉ ምን ሆነዋል? ኃጢአት ሰርቷል። የእግዚአብሔር ክብር ጎሎታል። ኃጢአት ማለት ህግን መተላለፍ ነው፣ አመፅ ነው። በሌላ አባባል ትክክለኛ ፍላጎትን ትክክለኛ ባለመሆን መንገድ ስናረካው ኃጢአት ነው። ለምሳሌ ቢርበኝ ልክ ነው? ንገሩኛ። ኧረ በደንብ ነቲማ። አዎ፣ ቢርበኝ ሰርቄ ብበላስ ኃጢአት ነው። የግብረ ስጋ ግንኙነት ፍላጎት መኖሩ ኃጢአት ነው አይደለም። ግን ያለ ጋብቻ ውጭ ከሆነስ ኃጢአት ነው። ትክክለኛ ፍላጎትን ትክክለኛ ባልሆነ መንገድ ስታረካ ኃጢአት ነው። ኃጢአት ነው። በደል ማለት ለሌላው የሚገባውን ነገር ከከለከላችሁ በደል ነው። እግዚአብሔር የሚኖረው በክብር ነው። መንግስት የሚኖረው በግብር ነው። ሰው የሚኖረው በፍቅር ነው። ለእግዚአብሔር ክብር፣ ለመንግስት ግብር ለሰው ፍቅር መስጠት አለብን። በደልን የምንለው ይሄን ካደረግን ነው አለው። ግፈኛ ማለት ሌላውን የመኖር ህልውና ስትነኩት ነው። ስለዚህ መጽሐፍ ቅዱስ ምንድነው? ቶሎ የሚከበንን ምን ኃጢአት ይላል። አንድ ጊዜ በ2008 ቤጂንግ ላይ ቻይና ኦሎምፒክ ነበረና ብዙ ትኬት ተቆረጠ። 100 ሜትር ሯጭ ዩሴን ቦልት ነበር። ዓለም ሁሉ አፍጥጦ ያየዋል። እንደሚያሸንፍ ቢሊዮን ጊዜ ታምነዋል። እና ሩጫ ምን አለው? ህግ በሉ እንጂ። አዎ፣ ተነሳ ሲሮጥ ፊሽካ ተነፋ፣ ቀይ ካርድ ተሰጠው፣ ተባረረ። ምን አድርጓል? መነሻው ላይ ስህተት ሰርቷል። ሮጠ ስላሸነፍክ አይደለም፣ ስላስጨበጨብክ አይደለም። እግዚአብሔር የትም ፍጪው ዱቄቱን አምጪው አይልም። መነሻችን ላይ ጥንቃቄ ልናደርግ ይገባል። ስለዚህ ቶሎ የሚከበንን ኃጢአት ምን እናድርግ? እናስወግድ ይላል። እየሰማችሁኝ ነው? ስለዚህ ሩጫችንን ለመሮጥ ከፈለግን ምን እናድርግ? ኃጢአትን እናስወግድ። አሜን በሏ። ኃጢአትን ደግሞ አንዳንድ አገልጋዮች አሉ ወይም ሰዎች ዘመን ሰው ሲረሳ እግዚአብሔር የሚረሳ የሚመስላቸው። Please፣ እስከ አራት ትውልድ፣ ሶስት ትውልድ፣ አራት 30 ሰው ነው contaminate የሚያደርገው ኃጢአት። ኃጢአትን በፍጹም የዕድሜ ርዝመት አይደለም የሚሽረው። ተንበርክኮ በደሙ እጠበኝ ብሎ ንስሐ መግባት ነው። ንስሐ መግባት ምን ማለት ነው? ስንት ዲግሪ? 360። እሱ ከሆነማ እዛው መለሳችሁ። ዞሬ እዚህ 360 ብመጣ ቁጥሩ እዛው ነው አይደል? 180 ዲግሪ ፊትን መመለስ ነው። ስለዚህ ኃጢአታችሁ ምን አድርግ አስወግደን ይላል። ሁለተኛው ደግሞ ሸክምን ሁሉ። ሸክም ምንድን ነው? ሸክም ኃጢአት ላይሆን ይችላል። የግድ መጥፎ ነገር ላይሆን ይችላል። ከሩጫ ፍጥነታችን የሚቀንስ ማናቸውም ነገር ምን ማድረግ አለብን? ማስወገድ አለብን። አንድ ጊዜ ነግሬያችሁ እንደሆነ አላውቅም፣ እዚህ ቦታ ላይ ሰምቼ ነው። ሩጫ አይደለ ዛሬ ሩጡ ነው እና አበበ ቢቂላ አሉ ነጮችን ድል እያደረገ ሲመጣ ነጮች እንዴት እንደሚያሸንፉት አንድ ሀሳብ ፕላን አወጡና በጣም ቆንጆ ሴት ተመረጠች። ሳይክል እየጋለበች "አበበ I love you" ትለዋለች። እሱ ደግሞ የ love ኡን ነገር ታዩ ይላታል። I love you አይሰራም አለው። ሊከትሽ ነው። I love you ብትልህ ልከት ነው። ከሩጫ ከዘላለም መንገድ ልታሰናክል ነው። ስለዚህ I love you አይሰራም በሉ እስቲ አለው። ከሩጫ ከሚሄድበት ወጣቶች ነገሩ ያገባችሁም ያላገባችሁም ግራም የገባችሁም I love you አይሰራም። ሃሎ፣ ኃጢአት ምን እናድርግ? እናስወግድ ይልና ሸክምን ቶሎ የሚከበንን፣ ምክንያቱም እውነት እላችኋለሁ ይህ እስኪሆን ድረስ ይህ ትውልድ አያልፍም። ጌታ ኢየሱስ ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድሩ ላይ በሚመጡት ሁሉ እንደ ወጥመድ ይደርስባችኋል። እንግዲህ ሊመጣው ካለ በኋላ ከዚህ በኋላ ለማምለጥ በሰው ልጅ ፊት ስትቆሙ ለመቆም እንድትችሉ ስትጸልዩ ምን አድርጉ? ትጉ ይላል። ትጉ። ዛሬ ምክር ነው፣ ሩጫ አይደለ? አንድ እኔና ማሚ ተጋብተን እኔ ጾም ጸሎት ገብቻለሁ። አሸናፊ አሁን እንግሊዝ ሀገር ነው ያለው እና ሯጭ ነው ልጁ፣ ማራቶን ነው የሚሮጠው። እኔ ጾም ጸሎት ገብቼ በሩ መጥቶ ሩጫ አለኝና አንደኛ እንድወጣ ጸልይልኝ አለና ጫማውን አውልቆ ዘይቱን እግሩ ላይ ለቀለቅኩት።
እኛ ጋር ደግሞ ያን ጊዜ ቴሌቪዥን የለችም። ዛሬ ረክሳኛ ቤት ገብታለች። ያልረከሰ ኢየሱስ ብቻ ነው። ምንም ነገር ይረክሳል እኮ አይደለ? ዋጋው ያልቀነሰ እሱ ብቻ ነው። በዛች በመስተዋት ውስጥ black and white 14 ኢንች ናት። ጎረቤት ነው ሄጄ የማየው እና ሩጫውን የ church ልጅ ነው አብሬው እያልኩ ኧረ ቴሌቪዥናችንን ተጠንቀቅ አሉ ወንጌላዊ። አብሬው ሲሮጥ ሮጥኩ አብሬ 40 ኪሎ ሜትር ልክ 30 ምናምን ላይ ሲደርስ ጥሏቸው ሄደ። Wow! እኔ አላበኝ፣ እኔ አያለበኝም። ደስ አለኝ። ውሃ ስጠኝ እስቲ ትንሽ። አዎ ክፈትና ጎሽ። ስንት ነው? 40 ላይ ደረሰ። 41ኛው ደረሰ። እኔ ቆሜያለሁ በአንድ እግሬ። ሊገባ ሲል ውሃ ሰጡት። ተቀበለና ግጥም ሲያደርግ faint አድርገው ወደቀ። ምክንያቱም ሩጫ ላይ ስትሮጡ እናንተ ስለተወደዳችሁ ሳይሆን ማራቶን ላይ ውሃ ይደረደራል ነው አይደለም? ንገሩ እንጂ። ስለዚህ ፑ ነው የሚደረገው፣ አይጠጣም። ሃሎ ሲፑ በሏ። አዎ አይጠጣም። ዓላማ ካለ አትጠጣም። ክብር ይሁን ስልጣን ይሁን ወንድ ይሁን ሴት ይሁን የመጣው ሁሉ ቱ አያስፈልግም ማለት አይደለም። ቱ ኧረ ከሩጫ ይሄ እንደዛ ያከሰረ ልጅ የለም። ጸሎትንም ነው ገደል የገባው። እስቲ ቱ በሏ። አዎ ከፊታችን አለ ድል። ኧረ በደንብ እናንተ ወጣቶች ቱ በሉ እስቲ እናንተ እዚህ ጋር። አዎ የተገኘ ሁሉ በመንገድ ላይ ምንም በተለይ የምታገለግሉ ሰዎች ከበሮ አትምቱ። እናንተ ስለፈለገ አይደለም፣ ጠላት ቅባትህን ፈልጎ ነው። ሃሎ። ስለዚህ መታ ዕላቡ ስትል የላቡን ነገር ታይው። ክብርና ዝና ጭብጨባ ሲመጣ ታውቃላችሁ፣ ቢምቢዋን ልጅ ወለደች አሉ። ልጅ ወለደችና ሩጫ በረራ አስተማረቻት። ዛሬ አንቺ ብረሪ አለቻት፣ በረረች አሉ። ማታ ስትገባ ሪፖርት አቀረበች አሉ ለእናቷ። እናቴ ይገርምሻል፣ ድንቅ አግርሞት የሚጭር ቀን ነው። ምን ነው ሲሏት፣ ሰው ሁሉ ሲያጨበጭብልኝ እነሱ ሊገሏት ነው። ክብር ዝና ሃሎ ከበሮ ቢመታልሽ ሊገልሽ ነው። በተለይ አገልጋይችን ይወዳል። ስለዚህ ዓላማ ያለው ሰው የሚከበንን ኃጢአት ቶሎ የሚከበን ኃጢአት አስወግደን ሸክምንስ አሁን ሯጮቹ አውሮፓ ሲሄዱ በረዶ ውስጥ ካፖርት ለብሰው ነው የሚሮጡት። ነገሩኛ ኃጢአት አይደለም ካፖርት፣ ግን ዓላማ አለው። ሃሎ ዛሬ በኢየሱስ ስም ካፖርታችሁ ይውለቅ። ከመንገዳችሁ ፍጥነታችሁን ወደዚህ ደግሞ እርግጠኛ ሁኑ። ሞት እጁ ረጅም ናት። እድሜ ገና ነው ብለህ አታስብ። አንዴ ከፊት አንዴ ከኋላ ነው ቀብ አድርጎ የሚወስድህ። እየሰማችሁኝ ነው? ስለዚህ ምን ይላል? የሚከበንን ቶሎ ኃጢአት ምን እናድርግ? እናስወግድ ይላል። ለምንድን ነው? ስለዚህ መጽሐፍ ቅዱስ ለምንድን ነው መፍጠን ያለብን ስትሉ ሮሜ 13ን ሂዱና እስቲ አብረን። ሃሌሉያ። ዛሬ መልስ የቀናት በሉ እስቲ። ሮሜ 13ን እንዲህ ይላል፣ እንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞትን እንዳይፈጽም ለሥጋ አታስቡ ይላል። ንቁ። ምን አድርጉ? ንቁ በሉ እስቲ፣ ንቁ። ጳውሎስም በዚሁ ሲናገር በኤፌሶን ምዕራፍ 5 ላይ እንደዚሁ ነው የሚናገረው። አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራል። እንግዲህ ጥበበኛ እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ጅሎች አትሁኑ። መንፈስ ይሙላባችሁ እንጂ ሬቤከሻ ዛሬ ይሙላባችሁ መንፈስ ቅዱስ። በወይን ጠጅ አትስከሩ፣ በሐሜት አትስከሩ፣ በቅናት አትስከሩ፣ በጥላቻ አትስከሩ። ምን ሁኑ? ሞኞች አትሁኑ ይላል። የጌታ ፈቃድ ምንድን ነው ለእኛ አሁን? መሞላት ነው። ምኑን? መንፈስ ቅዱስን። አሜን አትሉ? መንፈስ ቅዱስን ተሞሉ ነው ይላል። ከዚህ በፊት ብነግራችሁም ብደግመውም ጥሩ ነው። እኔ ድሮ እንትን ነበርኩ፣ አዲሱ ገበያ ነው የምኖረውና እዛ አዲሱ ገበያ ከኔ ፊት 15 ዓመት እዛ ነው የኖርኩትና አንድ ጥላሁን የሚባል ልጅ ነበር። ጥላሁን ሞኝና ጅል ነው። የሰፈሩ እናቶች በጣም ይወዱታል። 50 ኪሎ፣ 25፣ 100ም ብታሸክሙት ገንዘብ አይጠይቃችሁም፣ እናንተ አውቃችሁ ካልሰጣችሁት። ግን ታማኝ ነው። አንድ ቀን ፋሲካ ነው። አንድ እናት 50 ኪሎ ስንዴና አራት ዶሮ ገዝተው መጡ። አሸከሙት። ዶሮን ከላይ አደረጉ። እየሮጠ ሄደ። ቤቱን ያውቀዋል። መሀል ላይ ሲደርስ ዶሮቹ ረበሹት። በኋላ ብድግ አደረገና ዶሮቹን ከስር አድርጎ ስንዴውን ከላይ አደረገ። አልረበሹትም። ሃሎ፣ አልረበሹትም። አሁን ስቃችኋል። ስንት ጸጋ ሞተ በዚች ምድራዊ በሚጠፋ ነገር ጭነንበት። ሃሎ፣ ስንት ቅባት፣ ስንት ኃይል፣ ስንት ጸጋ። ሃሎ፣ ጅልነት ማለት እሱ ብቻ አይደለም። አባቱን 25 ሳንቲም አበድሮ ነበር። ቀን ላይ ትዝ አለው። ከዛ ባስ ይዞ በ25 ሳንቲም ከፍሎ መርካቶ። አባቴ ማታ እኮ ይገባሉ አባትየው። 25 ሳንቲም ስጠኝ አለና ተቀብሎ 25 ሳንቲም እንደገና አተረፈ ማለት ይሄ ነው። ጅልነት ይሄ ነው። ስለዚህ በመንፈስ ቅዱስ ተሞሉ እንጂ አትግደሉ ጸጋችሁን። ንቁ። እንቅልፍ አደገኛ ነው። እነዛ ሴቶች አንዷ አንቀላፍታ ልጇን ገደለች፣ አንዷስ አንቀላፍታ አሰረቀች። ሃሎ፣ ንቁ፣ ይፈልግሻል። ይሄ ተራ ሴት ወለድሽ እና ተወለድሽ፣ አደግሽ፣ አገባሽ፣ ልጅ ወለድሽ፣ ምን ይጠበስ? እሱ ከሆነ ህይወትሽ የሆነ ነገር ይምጣብሽና የሆነ ነገር ይሁን እንጂ wow፣ ዝም ብለው መኖር። ኧረ በኢየሱስ ስም ዝም ብላችሁ የምትኖሩ ወደ ጌታ ይውሰዳችሁ በእውነት። ካልሆነ ብትሄዱ ይሻላል። ድካም ነው እኮ፣ ምን ያደርጋል? ኧረ ንገሩኝ። ይሙላባችሁ ክብሩን። አሜን። እንቅልፍ በጣም ከስሜት፣ ከማስተዋል፣ ከእውቀት፣ ከፍቃድ ውጭ መሆን ማለት ነው። ምን አድርጉ? ዘመኑን እወቁ። ኢየሱስ ሊመጣ ነው። ዘመንን ማወቅ ትልቅ መሰረት ነው። የይሳኮር ልጆች ዘመንን የሚያውቁ ነበረ፣ በአግባቡ የሚያነቡ፣ በአግባቡ የሚተረጉሙ። አሁን ባለፈው ብያለሁ፣ 7 ዓመት 8 ዓመት ሴት ልጅ ያላችሁ፣ የአንተ ልጅ ስንት ዓመቷ ነው? 15። እሺ አንተም ብድግ አድርጓ። አንተም አሁን አንተ ብድግ አድርገህ እንዲህ እንዲህ ነው እንደምትል። አሁን ስትሄዱ ካላገባ ሞቼ እገኛለሁ። ኢየሱስ ስም ብትል፣ ሞቼ እገኛለሁ ብትል ምን ታደርጓታላችሁ? አይፈቀድም። ለምን? 26 27 ሃሌሉያ። ማን ነው እሱ? ክስተት ማግባት ማግባት ነው። ምንድን ነው ልዩነቱ? ክስተት አይደለም ውበት የሚሰጠው ጊዜ ነው። ሃሎ፣ ክብር ለእግዚአብሔር። ጊዜ ነው። የሰው ጀግና የለም የጊዜ ጀግና በስተቀር። እየሰማችሁኝ ነው? ጊዜ ነው፣ ጀግና የለም። አሁንና ህወሓቶችን ብልጽግና አሸንፈው ሊጥል ይታሰባል? ጊዜ ካልሆነ ሃሎ፣ ኧረ ንገሩኝ። ምንም ማንም አይችልም። ጊዜ ግን ያነሳል፣ ይጥላል። ግያዝ ሄዶ ወርቅና ልብስ ይዞ ሲመጣ የት ነበርክ አለው። አይ እዚሁ የአገልግሎት ላይ እየተሯሯጥኩ ነበር። አይ አገልጋይ ሆነ ወርቅ እንዴት ነካ፣ እንዴት ልብስ ነካ አላለውም። ጊዜው ነውን? ያለ ጊዜ የሆነው ነገር ሁሉ እርግማን ነው። እየሰማችሁ ነው? ጊዜ ጊዜ ሩጫ ማለትም ማለት ነው ጊዜ ነው። እሺ ሩጫ ማለት ምን ማለት ነው? ረጅሙን ርቀት በአጭር ጊዜ መጨረስ ነው። ስለዚህ ጌታ ሊመጣ ነው። ዘመኑን እወቁ አለ። እስቲ ንቁ በሉ እስቲ። ዘመኑን እወቁ በሉ እስቲ። አውልቁ። እስቲ ንቁ፣ እወቁ። ምንን? ዘመኑን። አውልቁ ምንን? የጨለማ ስራ፣ የጨለማ ልብስ። አሁን ቢጃማ ለብሼ እዚህ ብመጣ ኖሮ ፓስተር ወፈፍ አድርጎታል ነው የምትሉት። የማታ ልብስ ማታ ነው። የጨለማ ልብስ ጨለማ ነው። አውልቁ። ሃሎ፣ አውልቁ። እህስ ልበሱ። ማንን? ኢየሱስ። ኧረ በደንብ እስቲ ንቁ፣ እወቁ፣ አውልቁ፣ ልበሱ። የክርስትናችን አሁን ፕሮቴስታንቶች ከሌላ ክርስትና ብዙ ነው አይደለ? ምንድን ነው ልዩነታችን ከሌሎች ብቸኛ የሚያደርገን? ቃሉ ብቻ አይደለ? ጸጋ ብቻ፣ እምነት ብቻ፣ ኢየሱስ ብቻ፣ ክብር ለእግዚአብሔር ብቻ። አምስት ብቸኛ የሚያደርጉን እነዚህ ናቸው። ሃሎ፣ ንቁ፣ እወቁ፣ አውልቁ፣ ልበሱ። ማንን? ኢየሱስን። ክብር ለማን ይሁን በሉት እስቲ። ክብር ለእግዚአብሔር ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ምንድን ነው ያደረገው? ነውርን ንቆ ይላል። በምን? መስቀል ላይ ታግሶ ብሎ ይናገራል። ኢየሱስ ምንድን ነው ያደረገው ብለን ስናስብ እሱን ልበልላችሁ እና እንጸልያለን ደግሞ። እግዚአብሔር ስሙ የተባረከ ይሁን። ፊልጵስዩስ ምዕራፍ 2 ላይ እንዲህ ይላል። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረት ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁን። ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ ጥቅም አይመልከት፣ ለባልንጀራው ደግሞ። በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ኢየሱስ አምላክ ነው። አምላክ ሆኖ ምን ይላል? መቀማትን እንደሚገባው አልቆጠርም ይላል። እወቁ፣ ሰው አምላክ ሆነ አይደለም፣ አምላክ ሰው ሆነ። ምን ማለቱ ነው? አምላካዊ ክብር መላእክቶች ይሰጡት የነበረው እኛ ደግሞ የእግዚአብሔር ልጆች ሆንን። ኧረ በደንብ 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 እስኪ ክብር ለእግዚአብሔር ይሁን። ልጅ ሆንን። የምን ልጅ? የእግዚአብሔር ልጆች ሆንን። አስቆጥረን ሳይሆን ቆጥሮልን ነው። ሃሎ፣ አስቆጥሬ አይደለም፣ ቆጠረልኝ። ምን ሆንኩኝ? የእግዚአብሔር ልጅ።
Wow! የመንግስቱ ወራሽ። የሚገርመኝ ነገር ነው። መላእክቶች እንኳን ይሄንን ለማየት ይጓጓሉ ይላል። ለእኔና እናንተ የሆነውን እኮ መላእክቶችን አስቡት። እነሱ ኃጢአት የሰሩትን ያለ ርኅራኄ ለዘላለም በጨለማ ውስጥ ከቶ እስከ መጨረሻው የጠበቀው እኔና እናንተን የማዳን ግዴታ የለበትም። ግን ፍቅር ያዘው። ኧረ በደንብ ለነሱ አራራም፣ ለእኛ ግን ራራ። መጥቶ ስለኛ ኢየሱስ ዋጋ ከፈለ። አሜን ያለ አሜን። ሃሌሉያ። ስሙ ለዘላለም ይባረክ። በሩጫ ላይ ምንድን ነው የሚታየው? ብዙ ጊዜ ትኩር ብለው የሚያዩት ሯጮች ሰዓቱን ነው የሚያዩት። እንዲህ የሚገላበጥ ከሆነ ይቀድሙታል። ሁልጊዜ የሚያዩት ፊታቸው ሰዓት ነው። እነሆ በዙሪያችን የሚከበንን ኃጢአት አስወግደን፣ ሸክምን አስወግደን፣ የእምነታችን ጀማሪና ፈጻሚ የሆነውን ሞዴላችንን ቅድም እንዳልኳችሁ ሁሉ ሞት ሲያሸንፈው ሞቶ ተቀብሮ ሞትን ድል አድርጎ የተነሳ የትኛውም ዲጂታል ካሜራ ሊያነሳው የማይችል። Wow! አንዳንድ ሰዎች ኢየሱስን አየሁ ሲሉ ምን አይነት ሲል ጣሊያን የሳረው ፎቶ ነው። ፈረንጅ ነው ያኛው። የኔን ኢየሱስ የትኛውም ዲጂታል ካሜራ ሊያነሳው አይችልም። ፊቱ እንደ ፀሐይ የሚያበራ ፕራዴቬካቫ ከአንቺ ጋር ያለውን ካወቅሽ እኮ wow! አዳልሞቴ አይደለም፣ ጠንቋይ አይደለም፣ መተተኛ አይደለም፣ ጣዖት አይደለም። ሞትን አሸንፎ በድል አድራጊነት መስቀል ላይ ታግሶ ሞትን ድል አድርጎ ተነስቶ በአብ ቀኝ በክብር የተቀመጠ wow! ስሙ ለዘላለም ይባረክ። ክብር ለማን ይሁን? እስቲ ከኔ ጋር ነው በሉ እስቲ። ይሄ ጌታ ነው እኮ ከአንቺ ጋር ያለው። Wow! አንድ ጊዜ ልክ የመጣው ጊዜ ነውና ያኔ ደርግ ሊወድቅ አካባቢ ነው። እዚህ መጥቼ መርካቶ ብዙ ነገር ተናካረር ነው የመጣሁትና ዕቃ ልገዛ ሄድኩ መርካቶ። ያን ቀን አይኔን ከፈተና ከሰው ቁጥር ይልቅ አጋንንት ይበዛል። እንደዛ ቀን ደንግጬ በህይወቴ አላቅም። ዛሬም ብቻ አውጣኝ አልኩት። የእውነት ነው ምላችሁ፣ ደነገጥኩ። በኋላ የእግዚአብሔር መንፈስ መጣና ያኔ ፕሬዝደንቱ መንግስቱ ኃይለማርያም ናቸው። የመንግስቱ ኃይለማርያም መኪና ትታጀባለች ወይ አለኝ። ኬት ኬት እንደመጣ አላውቅም። አዎ ትታጀባለች። ቮልሰስ ብትሆን አለኝ፣ ሰባራስ ብትሆን ማን ስላለ ፕሬዝዳንቱ። ስማ አንተ ውስጥ እኔ አለሁኝ። ሃሎ እኔ እኮ መላእክት አጅቦህ ነው እኮ ያለሁ። እኔን መልአክ እንዳጀቡ አንተም ታጅበሃል አለኝ። ከአንቺ ጋር ያለው ከነሱ ካለው ይበልጣል። ይሄ ወሻ ወሼ ተይ እባክሽ። ከዚህ በኋላ ወጋኝ አይደለም ወጋሁት ነው የሚባለው። አንቺ አይደለሽ የምትለቂው፣ እሱ ይልቀቅ። ያዝ ወየው አለቀልን ሲል ከኛ ጋር ረጋ በል። ከኛ ጋር ካለው ይልቅ ከነሱ ጋር ካለው የእኛ ጋር ያለው ኧረ አንተ አላወቅክም ነብዩ። አንዳንዴ ግን ሁሉን ነገር መንፈሳዊ ታደርጋለህ። የያዙት እኮ መሳሪያ made in ምን ሶሪያ የሚል ልዩ መሳሪያ ነው። ጌታ አይኑን ክፈትለት ሲል ተራራው ላይ ዙሪያውን እሳት የለበሱ የሚገርመው እነሱን አልተጠቀመም፣ ነብዩን እውር አድርጋ። Wow! ለእኛ የሰጠን ክብር ከኔ ጋር ያለው ይበልጣል በሉ እስቲ። ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ነውርን ንቆ ምን አደረገ? በመስቀል ሆነ ይላል። ዛሬም ወገኖቼ አንድ ነገር ነው የምናደርገው። እንግዲህ እንደዚህ የሚያህሉ ምስክሮች በደመና በዙሪያችን ካሉ የሚከበንን ሸክም ቶሎ የሚከበንን ሁሉ አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ እስቲ በሉት። አዎ ሩጫ ሲሮጡ ራሳቸው አስምረው ነው የሚሮጡት። ተሰምሮልናል፣ ላንቺም ለእኔም ላንተም። በነገራችን ላይ በዓለማችን ላይ አንድ ጊዜ አግርሞት ነው የሚጭር ይህ አካል ጉዳተኞች ፓራ ኦሎምፒክ የሚባል አሜሪካ ውስጥ ለመጀመሪያ ጊዜ አንድ ተአምር ተሰራ እና እነዚህ አካል ጉዳተኞች ተለቀቁ።
እየሮጡ እያለ አንዷን አደናቀፈቻትና ወደቀች። በሷ ላይ ዘለለችና ሄደች። ልክ እየሮጠች ክሩ ጋር ልትደርስ ስትል ቀጥ ብላ ቆመች። ግቢ ግቢ አሏት። No፣ ሁሉም እዛ ጋር ገባ፣ አላለፈም። በኋላ ዞር አሉና የወደቀችውን አንስተው sorry አይዞሽ ብለው አንድ ጋር ሄደው wow አልፈው እኩል ሲገቡ ስምንቱም ወርቅ ተሸለሙ። አንዱ ላይ ረግጠህ ሄደህ አይደለም የምታሸንፈው። እባካችሁ ሃሎ፣ ኢትዮጵያዊ አንድ ሰው ሲናገር የሰማሁት ኢትዮጵያዊ ሮጦ ማሸነፉ ይገርመኛል፣ አምናለሁ። በጣም ጎበዞች ናቸው፣ ግን መስመር መጠበቅ ችግር አለባቸው። አንድ ስምንት ተሰጥቷቸው እንደሆን አንድ ለምን አልተሰጠኝም ብለው አንዱ አንዱን ያደናቅፋል። በተሰጠ መስመር እውነት ነው አይደል? አዎ። 8 ላይ ያለው ለምን 7 አል ብሎ 7 ሲደርስ ያንን ነው ያደናቅፋል። ተደናቅፈን እንጂ እግዚአብሔር እኛን ወዶናል። ሃሎ አሜን በሏ። ስሙ ምንድን ነው የሚለው? ሩጫን በትዕግስት እንሩጥ፣ ኢየሱስ ሊመጣ ነው። ምን አለን? ክርስቶስን እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ። ኢየሱስ ሞተ፣ ተቀበረ። ዓለም ወደደችም ጠላችም ፈለገችም አልፈለገችም አንድ ቀን ከስም ሁሉ በላይ ስምን ሰጠው። ኧረ በደንብ ያ ስም ማን ነው? ጮክ ብላችሁ። ያለ መንገድ የትም አትደርሱም። ያለ እውነት ምንም አታውቁም። ያለ ህይወት ማደግ አትችሉም። መንገድ ማን ነው? ኢየሱስ ነው። እውነት ማን ነው? ህይወት ማን ነው? እሱ ነው። እሱ ነው ንቆ በአብ ቀኝ በተቀመጠበት ለመግባት እንሩጥ ይላል። እንሩጥ እንሩጥ። ዛሬ ታላቁ ሩጫ ሳይሆን የላቀ ሩጫ እንሩጥ። ሃሎ አሁን በቃ እነሱ ብትን አሉ። በቃ ቀረ ብትን አሉ እያሉ እኔና እናንተ ግን እዚህ ላይ የሚንጠለጠል አይደለም። ለዘላለም የሆነ ክብር አለን። ስሙ ለዘላለም የተባረከ ይሁን። አሜን። ክብር ለማን ይሁን? አንድ ውስጤ መልስ የሚሆንላችሁ ጩኸት ያላችሁ ሰዎች ዛሬ አንድ ነገር ብዬ እጸልይ። እንግዲህ እጸልይ እያልኩ ብዙ አስቸገርኳችሁ መሰለኝ። ዛሬ መቀባት ቀን ነው። እወቁ፣ ንቁ፣ አውልቁ፣ ልበሱ፣ ራባካባ መንፈስ ቅዱስን ተቀቡ። ይሄ ወሻወሽ ክርስትና ተው፣ የሆነ ነገር ይምጣ። ኧረ በደንብ በደንብ ቅባቱ ይምጣብሽ። Wow wow! መንፈስ ቅዱስ እግዚአብሔር አብ blueprint ኡን ያወጣው እቅድ ያወጣው ማን ነው? አብ ነው። ሁሉን የሰራ ማን ነው? ኢየሱስ ነው። አባቴ ያሰኛ ያሰራ ያሳየኝ እንጂ ከራሴ አንዳች አልሰራም። ምክንያቱም blueprint ኡን ያለው ፕላን ያወጣው አብ ነው። ወልድ ስራውን ሰራ። ያ የተሰራውን በእኛ ውስጥ የሚገልጠው ገላጩ መንፈስ ቅዱስ ነው። አሜን። ዛሬ ያንቺን ጸጋ እያየሁኝ ነው እኮ ይሄን የምነግርሽ። በአንተ ውስጥ ያለ ጸጋ፣ በአንቺ ውስጥ ያለ ችሎታ፣ ብቃት በአገሪቱ በሁኔታዎች የማይለወጥ ጸጋ ሊለቀቅ ነው አለኝ። እየጸለይኩ እያለ ማዕድን ቆፋሪዎች እንደሚቆፍሩ የእናንተን ጸጋ ይዘሽ ወደ መቃብር አትሄጂም። ጠላት እያየ ዳባ ካባራ ላባስ wow! ኧረ በደንብ አሜን። ኢሳይያስ ምዕራፍ 27 ላይ 50 40 ላይ እንደዚህ ይላል። እነሆ ቁጥር 1 ላይ ለሕዝቤ አጽናኑ፣ ለሕዝቤ አጽናኑ። ዛሬ የመጽናናት ቀን ነው። ማናቸው መጽናናት የሚያስፈልጋቸው? ያዕቆብ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ስለምን ትላለህ? ስለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይታክትም፣ አይደክምም፣ ማስተዋሉ አይመረመርም። እንዳውም ለደካማ ኃይልን የሚሰጥ ጉልበት ለሌላቸው ጉልበት የሚጨምር እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ ይሄዳሉ። ይሄ የመጨረሻው ጸሎት ነው የሚሆነው። አሜን በሉ እስቲ። ማናቸው እንደዚህ የሚሉት? ያዕቆብ እስራኤል ፍርዴ ከአምላኬ ምን ሆናለች? ተሰውራለች፣ አልፋለች።
ነገሬ ከእግዚአብሔር ተሰውሯል አለ። ምክንያቱም እስራኤልና እግዚአብሔር ይገናኙ የነበረበት ቦታ ኢየሩሳሌም ነው። ወደዛ ሄደው ሲጸልዩ ይሰማቸዋል። እግዚአብሔር ራሱ ወርዶ በክብር የሚገኝበት ቦታ ነው። በኃጢአት ምክንያት ኢየሩሳሌም ተቃጠለች፣ ፈረሰች። ስለዚህ እነሱ ተማርከው የት ሄዱ? ባቢሎን። እሱ ደሞስ ወደ ሰማይ ተጠቅልሎ ሄዷል። እኛ በባቢሎን እሱ በሰማይ ነው፣ አያየንም አሉ። ከጊዜ አንጻር ደግሞ ያኔውኑ ቢያስበን ኖሮ ፍርዳችን ተላለፈች አሉት። እግዚአብሔር መጣና እንዲህ አለ፣ ከጊዜ አንጻር ከሆነ እኔ የዘላለም አምላክ ነኝ። ኧረ በደንብ በደንብ። ከቦታ አንጻር የትም ሁን እኔ ምድር ዳርቻ ፈጣሪ ነኝ። የአንቺ ጉዳይ አይታክተኝም፣ ያንተ ጉዳይ አያደክመኝም። አላወክም አልከኝ፣ ማስተዋሌ አይመረመርም። ዛሬስ የደከሙትን ኃይል እሰጣለሁ፣ የወደቁትን አነሳለሁ፣ የታመሙትን እፈውሳለሁ። እግዚአብሔርን በመተማመን እንዴት በሉ እስቲ ኃይላቸውን በምን እስቲ በሉ እንደ ምንድን ነው የሚያድሱት? በጣም ሁለት እንስሶች በጣም ነው ሁሌም ነው የምናገራቸው፣ ወዳቸዋለሁ። አንበሳና ንስር። አንበሳ የምን ንጉስ ነው? የአራዊቶች በሉታ። ቶሎ ነው የምጨርሰው፣ አይዟችሁ ትሄዳላችሁ። ዛሬ ሩጫ ስለሆነ አሩጣችኋለሁ ብዬ ነው። ንጉስ ነው። ከሱና ከዝሆን ማን ነው ትልቅ? ከሱና ቀጭኔ ማን ነው ረጅም? ከሱና ከጦጣና ከሱ ብልጥ ማን ነው? ጦጣ። ታዲያ እሱ እንዴት ንጉስ ሆነ ብትሉኝ፣ ዝሆኑ ሲመጣ አይልም ምሳዬ መጣ ይላል። ችግር ሲመጣ አይልም ምሳዬ መጣ። ኧረ በደንብ ኧረ በደንብ ችግር አይውጥሽም። ያዕቆብ የፈጠርኩ የሰራው የተበዠኸው አንተ የኔ ነህ። ችግር እንዳይነካ ክትባል አልወሰድክም። ስማ፣ ያው ብዙ እንደምለው ከአፈር አይደለ የተፈጠርነው። እሾክና አሜኬላ በኃጢአት ምክንያት መሬት ምን አድርጋለች? እኛ ከዛ የስጋችን ስለተፈጠረ ሾክና አሜኬላ ካንሰር በሽታ ሊመጣ ይችላል። ነው አይደለም? ይገስጸውና ሰይጣን ደግሞ አፈር ብላ ተብለዋል። ስለዚህ እሱ ደግሞ የተኛውን አፈር አይደለም የሚፈልገው፣ የሚሄደውን አፈር ነው የሚፈልገው። እኛ ላይ የሚንጠለጠል ወጋሁት ነው አይደለም? አዎ እሱ ላይ ነው የሚንጠለጠለው፣ አንቺ ላይ ነው ስጋ ነው የሚፈልገው ተፈቅዶልኛል ብሎ ግን ያልገባው ነገር ይሄ የማን ማደሪያ ነው? አረ ስለዚህ ጌታ እንዲህ አለ፣ ያዕቆብ ውሃ ውስጥ ታልፋለህ፣ ወንዝ ውስጥ ታልፋለህ፣ እሳት አያቃጥልም። ምን ነው ሲል እኔ ከአንቺ ጋር አለሁ። ዛሬ የመጽናናትሽ ቀን ነው። ዛሬ የትኛውም ጥያቄ ቢሆን የምትቀቡ ሰዎች አላችሁ። ሃሎ እርግጠኛ ሁኑ። ነገ ሰኞ ቢሮ እንኳን ስትገቡ አጋንንት ፊታችሁ የሚወርቅ ለበቀል የሚቀባችሁ ሰዎች አላችሁ። እንዲህ አይቀጥልም፣ እንዲህ አይቀጥልም። እግዚአብሔር ያለኝ ልዩነት ሊመጣ ነው። ደጋሚው እያስጨነቀሽ አለቃ ሆኖ ሊቀመጥ አይችልም። ያንተ አለቃን ዛሬ ወጋው። ጠላት ሊያድስ ነው እግዚአብሔር። ጠላት እያየ እንደ ንስር ሬባ ካቫ ዲያለበስ። እሺ እግዚአብሔር በዚህ እንዳለ የምታምኑ እግዚአብሔር ሁሉን ይችላል። ሁሉ ማለት ምን ማለት ነው? አንዳች ሳይቀር በሉ እስቲ። ችግር ይዞ መምጣት ይቻላል። መከራ ይዞ መምጣት፣ በሽታ ይዞ መምጣት፣ ከዚህ ቤት ይዞ መውጣት አይፈቀድም። የእውነት እኔ እንኳን ባልላችሁ መልአኩ፣ እኔ መልእክት ነው የሰማሁት። መልአኩ ቆሞ ይቻ አታፍርም ይልሻል። ዛሬ ይዞ መሄድ አይቻልም። እንደ ንስር እንደ ንስር የእውነት ነው። ገና ስትገቡ ሰራተኞቻችሁ ላይ ያለው መንፈስ ሲጮህ እያየሁኝ ነው። ጎረቤት ያለ ሊያድስሽ ነው ዛሬ። ሩጪ ያለው ለዚህ ነው። ሬቫ ካቫራ ላቫስ ሬዳ ባካቫ ንኩና ይቺ የኔ ቀናት በሉ እስኪ። በየትኛውም system ላይ የበላይ ሊያደርግ ነው እግዚአብሔር። ብቃትን ኃይልን ያለኝ ነው። እሩጡ፣ ወንጌል ይዛችሁ እሩጡ፣ ቅባት ይዛችሁ እሩጡ። በሁሉ አቅጣጫ ላይ የእግዚአብሔር ልጅ ኢየሱስ ሊከብር ሃሎ ነውርን ንቆ በአብ ቀኝ እንደተቀመጠ አንተን ካለበት ከፍ ሊያደርግህ ሊያነሳህ እግዚአብሔር ዛሬ ቅባት አለው። እስቲ ተነሱና እንጸልያለን። ሃሌሉያ። ነውርን ንቆ ኢየሱስን ብቻ ይዩት ዛሬ።